ከ2 ሚሊዮን ሊትር በላይ ዘይት ለአዲስ አበባ ነዋሪዎች እየተሰራጨ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የምግብ ዘይት በህገወጥ ክምችት የተገኘውን ጨምሮ በተለያዩ አቅራቢዎች እንዲቀርብ በማድረግ ለጊዜው ከ2 ሚሊዮን ሊትር በላይ ዘይት እየተሰራጨ መሆኑን ነው ከንቲባ አዳነች አቤቤ የተናገሩት። ከንቲባዋ በመንግስት ድጎማ እየተሰራጨ ያለውን የምግብ ዘይትና ዳቦን በተመለከተም በልዩ ትኩረት እንደሚሰራ ገልጸዋል። በዋጋ ጭማሪና በኑሮ ውድነት ላይ ያለውን ጫና ለመቀነስ የምግብ ፍጆታዎች ላይ ልዩ ትኩረት ተሰጥቶ እንደሚሰራም ተናግረዋል። የምግብ ዘይት በህገወጥ ክምችት የተገኘውን ጨምሮ በተለያዩ አቅራቢዎች እንዲቀርብ በማድረግ ለጊዜው እየተሰራጨ መሆኑን ከንቲባዋ ገልጸዋል። በተያያዘ በአዲስ አበባ ከተማ የዘይት ምርት አቅርቦት ችግርን ለመፍታት ከሸሙ፣ ከፊቤላና ከንግድ ስራዎች ኮርፖሬሽን የቀረበ የዘይት ምርት ለሸማች ማህበራት እየተሰራጨ መሆኑን የከተማዋ ንግድ ቢሮ አስታውቋል። የዘይት ምርት እጥረትን ለመፍታት መንግስት በሸማች ማህበራት በተመጣጣኝ ዋጋ ዘይት እያቀረበ እንደሚገኝና አሁን ላይ የሚስተዋለው የዋጋ ጭማሪም የሚያረጋጋ መሆኑን ሸማቾችና ህብረት ስራ ማህበራት ተናግረዋል። ጌታቸው ባልቻ።
የዘይትና የሌሎች መሰረታዊ ሸቀጥ ምርቶች አቅርቦትና የዋጋ ጭማሪ ከሰሞኑ በአዲስ አበባ ከተማ ነዋሪዎች ላይ እያሳደረ ያለውን ጫና ለመፍታት የከተማ አስተዳደሩ ግብረ ኃይል አቋቁሞ እየሰራ መሆኑን የአዲስ አበባ ከተማ ንግድ ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ መስፍን አሰፋ የአቅርቦት ችግሩን ለመፍታት ከፌቢላ፣ ከሸሙና ከንግድ ስራዎች ኮርፖሬሽን የዘይት ምርት ወደ ከተማ እየገባ እንደሆነና በሸማች ህብረት ስራ ማህበራት ብቻ እንኳን ከ500 ሺህ በላይ ሊትር ዘይት እየተሰራጨ መሆኑን ተናግረዋል።
የአቅርቦት ችግሩን ለመፍታት ለከተማችን ከሁለት ፋብሪካዎች፣ ከፊቤላ እና ከሸሙ ፋብሪካዎች በአጠቃላይ ከ4.5 ሚሊዮን ሊትር በላይ ወደ ከተማችን እንዲገባ እየተደረገበት ያለው ሁኔታ ነው ያለው። ከዛ ውጪ የኢትዮጵያ ንግድ ስራዎች ኮርፖሬሽን እንደዚሁ ምርት እየገባ ያለበት ሁኔታ ነው ያለው። ይሄ ምርት በከተማችን ላይ ስርጭት የጀመረበት ሁኔታ ነው ያለው። ከትናንትና ዕለት ጀምሮ በተለያዩ ሸማች ህብረት ስራ ማህበራት ምርቱ እየደረሰበት ያለው ሁኔታ ነው ያለው። ባለፉት 2 ቀናት ብቻ ወደ 500 ሺህ የሚሆን ሊትር ዘይት እየተሰራጨ ያለበት ሁኔታ ነው ያለው።
የዘይት ምርት ስርጭት ከተደረገባቸው የሸማች ህብረት ስራ ማህበራት መካከል አዲስ ሚዲያ ኔትወርክ በአራዳ ክፍለ ከተማ ወረዳ 9 እፎይታ ሸማቾች ህብረት ስራ ማህበር ተገኝቶ ቅኝት አድርጓል። በሸማች ህብረት ስራ ማህበራት ሱቆች ላይ በተመጣጣኝ ዋጋ ዘይት አቅርቦት እያገኙ መሆኑን ነዋሪዎች ተናግረዋል።
የመጣሁት ስኳር ገዝቼ ዘይት ጠይቄ ለመሄድ ነው። 4 ከ75 ሊትር ሱቅ ላይ የለም፣ በየትኛውም ሱፐር ማርኬት ላይም የለም።
ሱቅ ላይ ስንገዛ በጣም ውድ ነበር፣ 1000 ምናምን ብር ነበረ። ዛሬ ስመጣ ግን ደስ ነው ያለኝ በማግኘቴ ማለት ነው።
ያው ወቅቱን በጠበቀ በገባላቸው መሰረት እያቀረቡ እየሰጡን ይገኛል ማለት ነው። እና 5 ሊትር አሁን ላይም እየተሰጠን ያለው በ470 ብር ሂሳብ እየደረሰን ያለው።
አሁን ላይ መንግስት ለህብረተሰቡ ጥያቄ ምላሽ በመስጠት ዘይት ለማህበራት እያቀረበ መሆኑን በአራዳ ክፍለ ከተማ ወረዳ 9 እፎይታ ሸማቾች ህብረት ስራ ማህበር ሊቀመንበር አቶ ዳንኤል ጸጋው ገልጸዋል።
በአሁኑ ሰዓት ሁሉም ሰው፣ ሁሉም ፈሳሽ የሚጠቀም በመንደር ውስጥ ያለ በሙሉ ከጠዋት ጀምሮ ትላንትም ጥያቄ እየቀረበልን ነበር። በማህበራችን ህዝቡ እየመጣ እየጠየቀን ነበረ። መንግስት 2 ቀን ባልሞላ፣ ጥያቄው 2 ቀን ሳይሞላው ምላሽ ስለሰጠን በጣም ደስ ብሎናል። ህዝቡንም ከዛሬ ጀምሮ እየሸጥን ገበያው እናረጋጋለን ማለት ነው። በዛ ላይ ደግሞ አመቺ ነው። 5 ሊትር ነው የመጣው፣ ዋጋውም ጥሩ ነው።
ነዋሪዎች በሸማች ህብረት ስራ ማህበራት ሱቆች የቀረቡ የዘይት ምርቶችን ከተማ አስተዳደሩ ባወጣው የዋጋ ተመን መሰረት መግዛት የሚችሉ መሆኑንና አላግባብ የዋጋ ጭማሪ የሚያደርጉ አካላት ላይ ህብረተሰቡ ጥቆማ ማድረግ እንዳለበት የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ አሳስበዋል።
በእድሳትና በወቅቱ የስንዴ ዋጋ ንረት ምክንያት ለጊዜው ማምረት አቁሞ የነበረው የሸገር ዳቦ ምርት ከነገ ጀምሮ ዳቦ ለተጠቃሚዎች እንደሚያቀርብ የከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ ለሸገር ዳቦ 613 ሚሊዮን ብር ድጎማ በማድረግ እንዲሁም በ198 ሚሊዮን ብር ለስንዴ አቅርቦት እንዲውል መድቦ በድምሩ 812 ሚሊዮን ብር በመመደብ የዳቦ ምርት ማስጀመር መቻሉን አመልክቷል። ከነገ ጀምሮ ምርቱ ወደ ገበያ የሚወጣ በመሆኑ ህብረተሰቡ የሸገር ዳቦ በሚሰራጭባቸው ማዕከላት ዳቦ ማግኘት እንደሚችልም ተናግረዋል። የከተማ አስተዳደሩ በከተማው ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነትና የዋጋ ንረትን ለማረጋጋት እንዲረዳ የሸገር ዳቦ ምርት ለማስጀመር ወስኖ ወደ ተግባር መግባቱን ነው የከተማ አስተዳደሩ የንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ የገለጹት።
ከተማችን ላይ ያለውን የዳቦ አቅርቦት ጋር ተያይዞ የሸገር ዳቦ ፋብሪካ ለከተማችን መንግስት፣ የከተማ መስተዳደር ሰፊ የሆነ ድጎማ እያደረገበት በተመጣጣኝ ዋጋ ምርቱ ለከተማችን ነዋሪዎች የቀረበበት ያለው ሁኔታ ነው የነበረው። ከስንዴ ዋጋ መጨመር ጋር ተያይዞ ምርቱ በተለያየ ምክንያት ተቋርጦ የነበረበት ሁኔታ ነው ያለው። ይሄ በዚህ ሳምንት ጀምሮ ፋብሪካው ሙሉ ለሙሉ ወደ ምርት ወደ ማምረት ሂደት እንዲገባ ውሳኔ ተወስኖ ወደ ስራ የገባበት ሁኔታ ነው ያለው።
የከተማ አስተዳደሩ የኑሮ ውድነትና የዋጋ ንረትን ከግምት ውስጥ በማስገባት ዳቦ በተመጣጣኝ ዋጋ እንዲቀርብ እንደሚደረግም ምክትል ኃላፊው ተናግረዋል።
ከዚህ ቀደም ከተማ መስተዳደሩ በእያንዳንዱ ዳቦ ላይ ያደርገው የነበረው ድጎማ አለ። በዋጋ ጭማሪ በመከሰቱ ምክንያት ተጨማሪ ድጎማዎችን ከተማ መስተዳደሩ ለማድረግ ወስኖ በእያንዳንዱ ዳቦ ላይ 1 ብር ከ14 ሳንቲም የሚሆን ድጎማ የከተማ መስተዳደር ያደርጋል። በአመት ከ613 ሚሊዮን ብር በላይ የከተማ ነዋሪ ድጎማ ያደርጋል ማለት ነው። ዳቦው በተመጣጣኝ ዋጋ ለህብረተሰቡ እንዲደርስ ማለት ነው። ከዚህ አንጻር ከዚህ ቀደም ሲቀርበት ከነበረው almost የተወሰነ ዋጋ ተጨምሯል ማለት ነው። መንግስት ካደረገው ድጎማ በተጨማሪ የተወሰኑ ዋጋ ማሻሻያዎችን ማድረግ በማስፈለጉ ዳቦ ዋጋ ለህብረተሰቡ ከዚህ ሳምንት ጀምሮ በ2 ብር ከ10 ሳንቲም ተደራሽ የሚሆን ይሆናል ማለት ነው።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም አምሹ።